ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው ክፍል 3 ቪዲዮ ወይም ደግሞ ትምህርት ነው የምንማማረው። እንግዲህ ከዚህ በፊት ክፍል 1 እና ክፍል 2 ቪዲዮ ወይም ደግሞ ትምህርት ተመምረን ነበረ። So A በተባለችዋ vowel እና E ብለን በምንጠራው vowel ወይም ደግሞ በሁለቱ አናባቢዎች ከተነባቢ letter ኦች ወይም ደግሞ alphabet ኦች ጋር ሲመጡ እንዴት በቀላሉ ማንበብ እንደምንችል ተመምረን ነበር። So ዛሬ ደግሞ በሶስተኛው I በምንላት እናያለን ማለት ነው። እንግዲህ እንደነገርኳችሁ ከዚህ በፊት ባለው class ኣችን እንደነገርኳችሁ በተለይ ለእንግሊዝኛ ጀማሪ ከሆነን ሊፈጅብን የሚችል 90 ቀን ነው። በጣም ቢበዛ 90 ቀን። ለጀማሪዎች ይህን ያህል ቀን ራሱ ላይፈጅብን ይችላል። ይህ የሚሆነው ግን ምን ስናደርግ ነው? በተለይ እነዚህን አምስቱን vowel ኦች ወይም ደግሞ አናባቢዎች ከተነባቢ ድምጾች ጋር ሲመጡ እንዴት ይነበባሉ፣ ምን አይነት ድምፅ አላቸው የሚለውን ጠንቅቀን ማወቅ ከቻለን እርግጠኛ ነኝ እንግሊዝኛን በቀላሉ ማንበብ መጻፍ ትችላላችሁ ማለት ነው። So እኔ በተከታታይ በአምስቱም vowel ኦች ወይም ደግሞ አናባቢዎች የምሰራላችሁ ይሆናል። እናንተ ደግሞ ሁሌም የምለቃቸውን ቪዲዮዎች ወይም ደግሞ ትምህርቶች ሳትሰለቹ እስከ መጨረሻው ድረስ ማየት ይኖርባችኋል ማለት ነው። Okay, so ወደ ዛሬው ትምህርታችን የቪዲዮአችን ስንሄድ እንደነገርኳችሁ I ን በ I ነው የምንሰራው። ምን ማለት ነው? አሁን ከዚህ ጋር በእያንዳንዱ word ወይም ደግሞ ቃል ውስጥ I የተባለ vowel ወይም ደግሞ አናባቢ ይታየናል። So እንዴት እናነባዋለን ነው። እንዴት እናነባዋለን? I ለብቻዋ ምን አይነት ድምፅ አላት? ኢ የሚል ድምፅ አላት። ኢ። So ከተነባቢ ጋር ስትመጣ እንዴት እናነባዋለን የሚለውን ነገር ስናይ አሁን ወደዚህ ወደ መጀመሪያው ቃል ወይም ደግሞ word ስንሄድ የመጀመሪያዋ ተነባቢ B እንላታለን። Okay፣ ከዛ I ደግሞ አናባቢ ነች። I አናባቢ ነች። So BI በአንድ ላይ ምን አይነት ድምፅ አለው ስንል ቢ የሚል ድምፅ ይኖረዋል። ቢ። አሁን እንደነገርኳችሁ I ኢ የሚል ድምፅ አላት ብለን ነበረ። So በውስጥ ታዋቂነት አሁን B ስንል B BE B በውስጥ ታዋቂነት ማን አለ? ኢ የሚል ድምፅ አለ ማለት ነው። ነገር ግን እንደነገርኳችሁ እነዚህ vowel ኦች ወይም ደግሞ አናባቢዎች ራሱን የቻለ ድምፅ የላቸውም። በጉረሮ በተናጋ እንዲሁ በውስጥ የሚያልፍ ድምፅ ነው እንጂ ያላቸው ራሱን ችሎ ከዚህ ጋር የምናስቀምጠው ነገር የለም። ነገር ግን በውስጥ ታዋቂነት እንዳለ መዘንጋት የለብንም ማለት ነው። So BI ን እንደ ቢ እናነባለን። Okay፣ G ን እንደ ግ ማንበብ ወይም ደግሞ ግ የሚል ድምፅ አለው። Okay፣ አሁን BI እንደ ቢ እንደሚነበብ ካወቅን G ደግሞ እንደ ግ እንደሚነበብ ካወቅነን B ንና ግን በአንድ ላይ ስናነባቸው ምን ይሆናል ማለት ነው? ቢ ግ big big ብለን በቀላሉ ማንበብ እንችላለን ማለት ነው። Big ማለት ትልቅ ማለት ነው በአማርኛ ስንፈታው። Okay፣ ይህም በዚህ ካየን ወደ ሁለተኛው ስንሄድ በተመሳሳይ HI እንደምን ይነበባል? እንደ ሂ ወይም ደግሞ ሂ የሚል ድምፅ ይኖረዋል። T ን እንደ ት እናነባዋለን። እንደ ት። ሂን እና ትን በአንድ ላይ ስናነባቸው ሂ ት hit hit ምን ማለት ነው? መደንገጥ ማለት ነው። መደንገጥ። Okay፣ ወደ ሶስተኛው ስንሄድ TI TI። አሁን ከዚህ ጋር አናባቢና ተነባቢ ድምጾች በአንድ ላይ ሲመጡ ሁሌም እንደምለው የሚነበቡ በአንድ ነው። በአንድ። So አሁን ከዚህ ጋር የመጀመሪያዋ ተነባቢ ነች፣ ሁለተኛዋ ደግሞ አናባቢ ነች። So TI በአንድ ላይ እንደ ቲ ይነበባል ማለት ነው። ቲ የሚል ድምፅ ይኖረዋል። Okay፣ ከዛ የመጨረሻዋ N ነች። N ን እንደ ን ማንበብ በአንድ ላይ ቲ ን tin tin ምን ማለት ነው? Tin ማለት ቆርቆሮ እንደማለት ነው። ቆርቆሮ ወይም ደግሞ የሆነ ነሐስ ነገር tin ብለን እንጠራዋለን። Okay፣ ወደሚቀጥለው ስንሄድ WI WI። So WI እንደምን ይነበባል? እንደ ዊ እናነባዋለን ወይም ደግሞ ዊ ሚል ድምፅ ይኖረዋል። T እንደ ት በአንድ ላይ ሲነበብ ዊ እት
Wit, wit ምን ማለት ነው? ቀልድ፣ ቀልድ ወይም ደግሞ መቀለድ wit ብለን እንጠራዋለን። በሌላ አባባል አሁን wit የሚለውን word የሚተካ ምን አለ? Joke። Joke ም ምንድን ነው? ቀልድ ነው። ነገር ግን wit ም በተመሳሳይ ቀልድ ማለት ይሆናል ማለት ነው። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? KI እንደምን እናንብበው? እንደ ኪ፣ እንደ ኪ፣ D ን እንደ ድ፣ በአንድ ላይ ስናነበው ኪ ድ፣ kid። Kid ምን ማለት ነው? Kid ም በተመሳሳይ ትንሽ እንደማለት ነው። ከዚህ ጋር ቀልድ ተብሎ ነው የተጻፈው፣ በስህተት ነው። ስህተት ቀልድ የሚለውን ትንሽ በሚለው ተኩልኝ። So kid ማለት ትንሽ ማለት ይሆናል። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? Okay፣ ከዚህ ጋርም ተደግሞ ነው የተጻፈው ከሶስተኛው ጋር። So እናንብበው፣ አንብበነው እንለፍ። Okay፣ TI ን እንደ ቲ ማንበብ፣ N ን እንደ ን ማንበብ፣ በአንድ ላይ ሲነበብ ቲ ን፣ tin። Tin ምን ማለት ነው? Tin ማለት ምን ማለት ነው? Tin ማለት ቆርቆሮ ማለት ነው ብለናል አይደል? እዚህ ላይ ቆርቆሮ ወይም ደግሞ ነሐስ ነገር tin ብለን እንጠራዋለን ማለት ነው። So ከዚህ ጋር ቀጭን የሚለውን ቆርቆሮ በሚል እንተካው ስንጽፍ ነው ከዚህ ጋር የተሳሳትነን። So ቀጭን የሚለውን ቆርቆሮ ወይም ደግሞ ነሐስ ብለን ተክተን መያዝ ይኖርብናል ማለት ነው። Okay፣ ይህን በዚህ ካየን ወደሚቀጥለው ስንሄድ የሚቀጥለው ደግሞ ምን ይላል? BI እንደ ቢ ይነበባል። እንደ ቢ፣ T እንደ ት፣ በአንድ ላይ ቢ ት፣ bit። Bit ምን ማለት ነው? ትንሽ ማለት ነው። ትንሽ። Okay፣ ሁለተኛውስ ምን ይላል? SI እንደ ሲ፣ T ደግሞ እንደ ት፣ በአንድ ላይ ሲ ት፣ sit። Sit ምን ማለት ነው? መቀመጥ፣ መቀመጥ። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? TI ን እንደ ቲ ማንበብ፣ LL በአንድ ላይ እንደ ል፣ በአንድ ላይ ስናነበው ቲ ል፣ till። Till ምን ማለት ነው? Till ማለት ቀደደ ወይም ደግሞ የተቀደደን ነገር till ብለን እንጠራዋለን። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? BI ን እንደ ቢ ማንበብ፣ LL በአንድ ላይ እንደምን ይነበባል ብለናል? እንደ ል፣ በአንድ ላይ ሲነበብ ቢ ል፣ bill። Bill ምን ማለት ነው? Bill ማለት ሂሳብ ወይም ደግሞ የሂሳብ ሰራተኛ bill ተብሎ ይጠራል ማለት ነው። Okay፣ ይህስ ምን ይላል? FI እንደ ፊ፣ T እንደ ት፣ በአንድ ላይ ፊ ት፣ fit። Fit ምን ማለት ነው? ተገቢ፣ ተገቢ። Okay፣ ይህስ ምን ይላል? FI እንደ ፊ፣ E silent ነች ወይም ደግሞ አትነበብም። L እንደ ል፣ D እንደ ድ፣ በአንድ ላይ ሲነበብ ፊ ል ድ፣ field። Field ምን ማለት ነው? ሜዳ ማለት ነው። ሜዳ። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ በተመሳሳይ DI ን እንደ ዲ ማንበብ፣ G ን እንደ ግ፣ በአንድ ላይ ሲነበብ ዲ ግ፣ dig። Dig ምን ማለት ነው? Dig ማለት መቆፈር ወይም ደግሞ ቆፈረ ማለት ነው። Okay፣ ወደ ሁለተኛው ስንሄድ IN በአንድ ላይ ምን ተብሎ ይነበባል? In። In ምን ማለት ነው? በውስጥ፣ በውስጥ። Okay፣ ይህስ ምን ይላል? MI እንደ ሚ፣ D እንደ ድ፣ በአንድ ላይ ሲነበብ ሚ ድ፣ mid። Mid በአማርኛው አጋማሽ ማለት ነው። ወይም ደግሞ ግማሽ የሆነን የአንድ ሙሉ ነገር ግማሽ የሆነን ነገር ምን እንለዋለን? Mid ብለን መጥራት እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ SI እንደ ሲ፣ N እንደ ን፣ በአንድ ላይ ሲነበብ ሴ ን፣ sin። Sin ምን ማለት ነው? Sin ማለት ኃጢአት ማለት ነው። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ HI እንደ ሂ፣ M እንደ ም፣ በአንድ ላይ ሂ ም፣ him። Him ምን ማለት ነው? እሱ ማለት ነው። እሱ። Okay፣ ወደ መጨረሻው ስንሄድ KI እንደ ኪ፣ N እንደ ን፣ G እንደ ግ፣ በአንድ ላይ ኪ ን ግ፣ king። King በአማርኛው ንጉስ ማለት ነው።
ንጉስ። Okay፣ እንደዚህ እያደረግን በቀላሉ የእንግሊዝኛ word ኦችን ወይም ደግሞ ቃላቶችን መለማመድ እንችላለን ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘሁ። ሰላም ነው።